ሀገር በተማረ ትውልድ ነገዋ ይገነባል። ለሀገር ሁለንተናዊ እድገት ወሳኝና መዳረሻ መንገድ ደግሞ ትምህርት ነው። ትውልድን ማስተማርም የሀገርም አለፍ ሲል ደግሞ የቤተሰብም ኃላፊነት ነው። ከቤተሰብ ኃላፊነቶች መካከል ልጆቻቸውን በስነ ምግባር ማነጽና ወደ ትምህርት ገበታ መላክ፣ ተገቢውን እውቀት እንዲጨብጡ ማድረግ፣ ለዚያም አስፈላጊ የሆነውን መሳሪያ ሁሉ ማሟላት ቀዳሚው ጉዳይ ነው። ወርቄ አበራና ራህማ አብዱ ይባላሉ። የተማሪ ወላጆች ናቸው። ለዘንድሮ ለ2018 ዓ.ም. የትምህርት ዘመን ለልጆቻቸው ዝግጅት ካደረጉ ቤተሰቦች መካከል ናቸው።
ሁለት ልጆች አሉኝ፣ አንድ ወንድና አንድ ሴት። የትምህርት ቤት ዝግጅቱ እንግዲህ እየተዘጋጀን ነው ያለ ነው። በምንችለው አቅም እየተዘጋጀን ነው። ቅድመ ዝግጅቱ ምዝገባ አጠናቅቄያለሁ። ለልጆች የሚያስፈልጉን ቁሳቁሶች ገዝቻለሁ። ሁሉንም ነገር አሟልቼ ትምህርት ቤት እንዲጀመር ያው እየተጠባበቅኩ ነው ያለሁት።
ትምህርት ገበታ ላይ ያሉ ሁለት ልጆች አሉ። የአምስተኛ ክፍልና አንደኛ ክፍል ተማሪዎች ናቸው። ልጅ ማስተማር ከባድ ነው። ያው ቢሆንም ግን ስትወልድ ልጅ ያው እነሱን ትሪት ለማድረግ ለማስተማር ነውና ያለውን እንግዲህ እንደ ወላጅ ያለው መስዋዕትነት እየከፈልን እናስተምራለን ልጆቻችንን። የሚያስፈልገውን ግብአት እያሟላን የሚያስፈልጋቸውን ነገር ያደረገ ልጆቻችን እየተንከባከብን እናሳድጋለን ማለት ነው።
አዲስ ዓመት ሲመጣ ተማሪዎች በአዲስ መንፈስ ወደ ትምህርት ቤት የሚሄዱበት ወቅት ነው። በእረፍት ጊዜያቸው ማለትም ሐምሌና ነሐሴ ወራት ደግሞ ልጆቹ በክረምት የማጠናከሪያ ትምህርትና በሌሎች ጠቃሚ ጉዳዮች ላይ ትኩረታቸውን እያደረጉ ነው። ለመጪው አዲስ የትምህርት ዘመንም ወላጆች አንድም ለልጆቻቸው ደስታን ለመፍጠር፣ በሌላ በኩል ደግሞ ልጆቹ ለትምህርት ስነ ልቦናቸውን ለማዘጋጀት የትምህርት ግብዓት ቀድሞ ገዝተዋል።
ትምህርት አሁን የመጪውን የ2018 ትምህርት ቤት ምዝገባ ጨርሰናል እና አንዳንድ ማቴሪያሎችን ከአሁኑ እያሟላን ነው። ምክንያቱም መስከረም ላይ ባንዴ ሲሆን ጫና ሊያደርግ ስለሚችል ከአሁኑ ሁሉንም ነገር እያሟላው እገኛለሁ ማለት ነው። ዩኒፎርም አሟልተናል፣ ቦርሳ ገዝተናል እና መጪውን ደግሞ በቀሪው ቀናቶች ለማድረግ አስቤያለሁ።
ሁሉም ተማሪ ዩኒፎርም ነው የሚለብሰው፣ አንድ አይነት ነው የሚለብሱት። ጫማ ነው፣ ጫማ በምንችለው አቅም ቅያሬ ጫማ ሁለትም ይሁን ሶስት፣ በሳምንት 7 ቀን 6 ቀን ነው የሚማሩት። በዛች ውስጥ ማዘጋጀት ያለብኝን እኔ ደብተራቸውንም ጫማቸውንም ገዝቼ ጨርሻለሁ።
በየዓመቱ በትምህርት ቁሳቁሶች ላይ ሊያጋጥም የሚችለውን የዋጋ ጭማሪ እንዲሁም ተደራራቢ ኃላፊነት የሚመጣን ጫና ከወዲሁ ለመቀነስ አስቀድሞ መዘጋጀት ጠቃሚ ስለመሆኑም ይናገራሉ።
አዲስ ዓመት ላይ ብዙ ነገሮች ይወደዳሉ። የትምህርት ደግሞ ሰዓቱን በሚደርስበት ሰዓት ገበያው በጣም expensive ነው የሚሆነው እና ከአሁኑ በምንገዛበት ሰዓት ያው ዋጋውም ቀለል ሊል ይችላል በሚለው ያው ባለው ገበያ ሁኔታ እንሸምታለን እቃን ማለት ነው።